እንኳን ደህና መጣችሁ። አዲስ ወግ በጠቅላይ ሚኒስትር ጽሕፈት ቤት በየወሩ አንድ ጉዳይ፣ በየሩብ ዓመቱ ደግሞ አብይ ጉዳይ ተብሎ የሚዘጋጅ መርሃ ግብር ነው። ሀገራዊ ጠቀሜታ ያላቸውን ርዕሶች ከየወቅታዊ ሁኔታው ጋር በማጣጣም ነው ለውይይት የሚቀርበው። በሰከነ መንፈስ መደማመጥና የሀሳብ ብልጫ ያለው ሀሳብ የበላይነትን እንዲይዝ ለማድረግ ለማስቻል ውይይቶች እንዲዳብሩ ታልሞ ይዘጋጃል። እንደ ሀገር ያሉንን መልካም ተሞክሮዎች፣ እሴቶቻችንን ማጉላትና ማስፋት፣ ከዚያ ደግሞ ለገጠሙን ተግዳሮቶች ለሚገጥሙንም ፈጠራ የታከለባቸው መፍትሄዎችን ማበጀት ላይ እንድንተጋ ታስቦ ይዘጋጃል ማለት ነው። ባለፉት ዓመታት ባካሄድናቸው አዲስ ወጎች የፖሊሲ ግብአት የሚሆኑ ሀሳቦች ቀርበው ተፈትሸዋል፣ ደግሞም ዳብረዋል። ከመንግስት እስከ ቤተሰብ፣ ከተቋም እስከ ግለሰብ ድረስ ሁሉም የየድርሻውን አበርክቶት እንዲያዋጣም ሀሳብን እየጠቆሙ አልፈዋል ማለት ነው። የዛሬው አዲስ ወግ የሁሉም በር ያንኳኳውን የኑሮ ውድነት ዓለም አቀፋዊ ብሎም ሀገራዊ መንስኤዎቹን፣ ከዚያ ደግሞ እየተወሰዱ ያሉ ሊወሰዱም የሚገባ የመፍትሄ እርምጃዎችን የሚቃኝ ነው። ሀሳብ አቅራቢዎቻችን እንዲሁም ተጋባዥ እንግዶች በተለይም በቀጥታ ከሚመለከታቸው የመንግስት ተቋማት፣ ለምግብ ፍጆታ የሚሆኑ እንዲሁም ሌሎች ሸቀጦችንና መገልገያ ግብዓቶችን የሚያመርቱ ተቋማት፣ ከአስመጭና ላኪዎች፣ አርሶ አደሩን ካቀፉ የህብረት ስራ ማህበራት እንዲሁም ከሸማቾች ማህበራት የተውጣጡ ናቸው። የዛሬውን ውይይት የምታመቻችልን ሮዛ መኮንን ናት። እሷን ወደዚህ ጋብዝና የዛሬ ተወያዮቻችንን ትጋብዝልናለች ማለት ነው። አመሰግናለሁ።
ይህ የውይይት ሂደት በዋናነት የተለያዩ ሀገራዊ የሆኑ ርዕሰ ጉዳዮችን እያነሳ ምክክሮች የሚደረጉበት፣ የፖሊሲ አውጪዎችም እዛ ላይ ሀሳቦችን የሚወስዱበትና ማህበረሰቡ እንደ ማህበረሰብ ያለውን ድርሻ የሚጋራበት ጭምር ነው። ከዚህ ጋር ተያይዞ ነው እንግዲህ አሁን ላይ በርካቶችን እኔንም እናንተንም እንደ ዜጋ እየፈተነ ያለውን የኑሮ ውድነትን የመፍትሄ እርምጃዎቹን፣ መንስኤዎችን በጥቅሉም በሚያይ መልኩ ዛሬ ውይይት እያደረግን ቆይታ የምናደርገው። በርካታ ሀሳቦች ከዚህ ጋር የተገናኙ ሀሳቦች እንደሚነሱ የሚጠበቅ ነው የሚሆነው። እንግዲህ አሁን ላይ ኢትዮጵያውያን በበርካታ መልኩ በቅርቡ ሲደረጉ የነበሩ ውይይቶችን በየቤቶቻችሁ ለመታዘብ ችላችኋል። በበርካታ መልኩ ሲነሱ የነበሩ ከኑሮ ውድነት ጋር የተያያዙ ችግሮች እንዳሉ እየተጠቀሱ ነው። እንግዲህ የኑሮ ውድነት ዘርፈ ብዙ የሆኑ መንስኤዎች እንዳሉት ባለሙያዎቹ በስፋት የሚተነትኑት ነው። ኋላ ላይም እዚህ ሀሳቦችን የምንጋራ ይሆናል። ነገር ግን በተወሰነ መልኩ በኢትዮጵያ ያለው የኑሮ ውድነት ከሸቀጦች ዋጋ ንረት ጋር ተዳምሮ የመጣ ስለመሆኑ የሚነሱ ሀሳቦች አሉና ከዚሁ ጋር የተገናኙ እንግዲህ ዜጎች ከጊዜ ወደ ጊዜ መግዛት አቅም እንዳይኖራቸው የማሳጣት፣ አምራቹ ዘርፍም በተወሰነ መልኩ ጥላ እንዲያጠላበት እያደረገ ያለ ሂደት ነው። ይህ ሂደት ከመንስኤዎቹ አንደኛውን በተለይም ማናችንም እንደምንገምተው ዓለም አቀፋዊ ሁኔታው ሲጎላ የምናስተውልበት ሂደት አለ። ዓለማችን አሁን ላይ ያለችበትን ሁኔታ እንግዲህ ከኮቪድ-19 በኋላ እየተነቃቃ ዳግም እየተነቃቃ ያለው ኢኮኖሚ አሁን ላይ ደግሞ እየተከሰቱ ባሉ ጦርነቶች በተለይ ትልልቅ የሚባሉ ሀገራትን ጭምር በኢኮኖሚው ዓለምን እያንቀሳቀሱ ናቸው ተብሎ የሚታሰቡ ሀገራት ጭምር ወደዛ መግባታቸው ደግሞ የበለጠ ፈታኝ እንዳደረገው መረጃዎች ያሳያሉ። አንድ መረጃ እየተመለከትኩ ነበር፣ የተባበሩት መንግስታት ድርጅት ይፋ ያደረገውን መረጃና በዓለማችን ከ2 ቢሊዮን በላይ ዜጎች በጦርነት ቀጠና ውስጥ እንደሚኖሩ ያሳያል። ይህ ሂደት እንግዲህ ከሰብአዊ ፍላጎት ከሌሎች ጋር ተዳምሮ ነገር ግን እነዚህ ዜጎች ካሉበት ጉዳይ ጎን ለጎን ደግሞ በዓለም ደረጃ የምግብ፣ የነዳጅና የማዳበሪያ ዋጋ እጅግ እንዲንር ስለማድረጉ ይህ መረጃ ያሳያል። በተለይ በቅርቡ ደግሞ ወደ ጦርነት ውስጥ ከገቡት ከሩሲያና ዩክሬን ጋር የተገናኙ ደግሞ እጅግ ሰፊ የሆኑ የዋጋ ንረቶች በዓለም አቀፍ ደረጃ እንዲከሰቱ አድርጓል። ኢትዮጵያ የዓለም አካል ናት። ከዚህ ልታመልጥ የምትችልበት ምንም አይነት ሁነት የለም። ስለዚህ አንዳንዶች ደግሞ በቀጥታ ከኢትዮጵያ ጋር የንግድ ግንኙነት ያላቸው ሀገራት የምግብ ነክ የሆኑ የሚገቡባቸው ሀገራት መሆናቸው የበለጠ በሀገር ውስጥ ለችግሮች እንድንጋለጥ፣ ማህበረሰቡ የኑሮ ውድነቱን እንዲጋፈጥ እያደረገው ስለመሆኑ ማሳያ ነው። ከዛው ጋር ተያይዞ ደግሞ አንዳንድ ሀገራት በዩክሬንና በሩሲያ መካከል ያለውን ፍራቻም የራሳቸውን ምርቶች ወደ ውጪ ከማውጣት መቆጠባቸውን በራሱ እና ለሀገር ውስጥ ፍጆታ ብቻ መዋላቸው ሌላኛው ተጽዕኖ ሆኖ ይታያል። ይህ እንግዲህ በስፋት ዛሬ እየተመለከትን እንቆያለን። ነገር ግን ከዚሁ ጋር የተያያዘው ውጤት እንደሚታየው የማዕከላዊ ስታቲስቲክስ ኤጀንሲ በየካቲት ወር መጨረሻ ላይ የዋጋ ግሽበት ጋር በተገናኘ ያለውን መረጃ ሲጠቅስ የዋጋ ግሽበቱ እየጨመረ ስለመምጣቱ በተለይም ምግብ ነክ የሆኑት ደግሞ ከፍተኛ እንደሆኑ ያሳየበት ሂደት አለ። ስለዚህ የሀገራዊ ውስጣዊ ችግሮቻችን ያሳለፍናቸው ያለንበት አሁንም ሂደቶች ተደምረው ይህንን የኑሮ ሁኔታ እጅጉን እንዲበረታ እያደረጉ ነው። በምን መልኩ ነው ልንሻገረው የሚገባው? ምን አይነት ሂደቶች ተጠባቂ ናቸው? ከዚህ በኋላስ የትኛው አካል ነው ሊፈታ የሚገባው? ቀደም ሲል እንዳልነው መንስኤው ዘርፈ ብዙ ነው። ያ ማለት ምላሹ ዘርፈ ብዙ ሊሆን ይገባል የሚለውን የሚያመላክት ነው። ስለዚህ ከየትኛው ወገን ምን ይጠበቃል የሚሉ ሰፋፊ የሆኑ ሀሳቦችን እናንተንም ጨምሮ እዚህ ከተለያዩ ሴክተሮች ከተለያዩ የሙያ ዘርፎች የመጣችሁና ጉዳዩ ይመለከተኛል ያላችሁ በመሆናችሁ ጭምር ሀሳቦችን እያነሳን ነው ቆይታ የምናደርገው። እንግዲህ ቀደም የምናደርገው ግን መነሻ ሀሳቦችን ከስራ ኃላፊዎች የምናነሳ ይሆናል። ከዛ በኋላ በባለሙያ ደረጃ ደግሞ ያሉ ሀሳቦችን እንጋራና ወደ ቤቱ ወደ ተሳታፊዎች የሚሄድ ነው የሚሆነው ማለት ነው። ስለዚህ ዛሬ ከኛ ጋር ሆነው ሀሳብ የሚያቀርቡልን ሶስት የስራ ኃላፊዎች ወደ መድረክ ጋብዛለሁ። ዶክተር ነመራ ገበየሁ የፕላንና ልማት ሚኒስትር ዴኤታ ወደ መድረክ ይመጡልናል። እንዲሁም ደግሞ አቶ መለስ ወይዘሮ ይርጋለም እንየውን ላስቀድም፣ የኢትዮጵያ ህብረት ስራ ኮሚሽን የህብረት ስራ ግብይት ዲሬክተር ናቸው። እንዲሁም አቶ መለስ ምናለ የኢትዮጵያ ብሔራዊ ባንክ ገዢ ከፍተኛ የማክሮ ኢኮኖሚ አማካሪ ናቸው። እነዚህ እንግዶቻችን እንግዲህ መነሻ የሆኑ ሀሳቦችን የሚያነሱልን ይሆናል። እንግዲህ ቀደም ሲል እንዳልነው የውይይት ርዕሰ ጉዳያችን በዋናነት የኑሮ ውድነት ችግሮችና የመፍትሄ እርምጃዎቹ ምን ይመስላሉ የሚለውን ሀሳብ ነው። ስለዚህ ቀደም ለማድረግ የምሞክረው የኑሮ ውድነት ሀሳብ ሰፊ ከመሆኑ አንጻር እና በአንድ ምክንያት ብቻ የሚመጣ ባለመሆኑ አንጻር አጠቃላይ የሀገርን የማክሮ ኢኮኖሚ ጉዳይ የሚመለከት ከመሆኑም አንጻርና በርካታ የዓለም ሀገራት የማክሮ ኢኮኖሚያቸው ግብ አድርገው የሚቆጥሯቸው በተለይም ከኢኮኖሚ አጠቃላይ እድገት ጋር ከስራ አጥነትና ከዋጋ ማረጋጋት ጋር የተያያዙ ጉዳዮች እንደ ሀገር እኛንም የሚነኩን ከመሆኑ ሂደት በርካቶች የኑሮ ውድነት ሲባል ምንድን ነው መጀመሪያ ወደ ጭንቅላታቸው የሚመጣው? ምንድን ነው የሚሰማቸው? በትክክል የኑሮ ውድነትስ ማለት ምን ማለት ነው? አጠቃላይ ከሆኑ የማክሮ ኢኮኖሚው የዓለም አቀፍ ሂደቶች አኳያ እንዴት ይገለጻል የሚለውን እናስቀድማለን። ይህን በተመለከተ ደግሞ አቶ መለስ ምናለ እንግዲህ ሀሳባቸውን የሚያደርሱን ይሆናል። 7 ደቂቃዎችን እድሉን ልስጥ ለርሶ።
መቼም በየቀኑ በየጊዜው እየተሰቃየ ለሚኖር ማህበረሰብ የኑሮ ውድነት ምን ማለት ነው የሚለውን ለማስረዳት መሞከር ያው ለቀባሪ እንደማርዳት ነው። ግን እዚህ ላይ ውይይት ስለምናደርግ እና አንድ ሀሳብ መያዝ ስላለብን ወይም በ common ሆነ በጋራ ሀሳብ መስማማት ያለብን ነገር ስለሆነ ምን ማለት ነው የሚለውን ጽንሰ ሀሳቡን ግን ከሙያዊ አንጻር ለመግለጽ ያህል የኑሮ ውድነት እንግዲህ የሚመጣው በዋጋ ንረት ነው። የዋጋ ንረት ማለት ደግሞ ወይም የኑሮ ውድነት ማለት የገዢውን ወይም የተጠቃሚውን ማህበረሰብ የመግዛት አቅም በየጊዜው እየሸረሸረ የሚሄድ የዋጋ ጭማሪ የመሰረታዊ ፍጆታ እቃዎች ዋጋ ጭማሪ ነው፣ በአጠቃላይ በኢኮኖሚ ውስጥ ያሉት ማለት ነው። እንግዲህ የዋጋ ጭማሪ ሁሉ የዋጋ ንረት አይደለም። በመሰረቱ የዋጋዎች መጨመር በየጊዜው የተወሰነ መልኩ እየጨመረ መሄድ የአንድ የጤናማ ኢኮኖሚ እያደገ የሚሄድ ኢኮኖሚ መገለጫ ነው። ከዚህም የተነሳ ብዙ በዓለም አቀፍ ያሉ ትልልቅ ማዕከላዊ ባንኮች የዋጋ ጭማሪ ግብ እንደ አንድ ዋና የፖሊሲ ዓላማቸው ያስቀምጣሉ። ይህንን ከዜሮ በላይ የሆነ የዋጋ ጭማሪ ማለት ነው። ብዙዎቹ ያደጉ ሀገሮች እስከ ከ1 እስከ 3፣ በማደግ ላይ ያሉ ሀገሮች ደግሞ እስከ 5 ድረስ ጤናማ የሆነ የዋጋ ጭማሪ ነው ብለው እንደ ግብም ይቆጥራሉ። ከዚያ በታች የሆነ ዋጋ ጭማሪም ጥሩ አይደለም። ምክንያቱም አምራቹ አምርቶ ምርትን ለተጠቃሚው ለማቅረብ ትርፍ ማግኘት አለበት። ያን ትርፍ ለማግኘት ደግሞ የተወሰነ የዋጋ ጭማሪ ያስፈልጋል። የሰራተኛውንም ደሞዝ ለመጨመር በራሱ የተወሰነ የዋጋ ጭማሪ እንትን ያስፈልጋል ማለት ነው። ነገር ግን ይሄ ጭማሪ አንደኛ በጣም በፍጥነት ሲሆን፣ ከወር ወር የምናየው አይነት ጭማሪ ሲሆን፣ ሁለተኛ ደግሞ የተጠቃሚውን የመግዛት አቅም እየሸረሸረ ሲሄድ ይሄ ነው እንግዲህ የዋጋ ንረት ወይም ደግሞ የኑሮ ውድነት የምንለው ማለት ነው። እና ይህንን እንደው በምን መልኩ ነው ይሄ ነገር የመጣው? በኢትዮጵያ አሁን ለምሳሌ ስናየው ባለፉት 20 ዓመታት የዋጋ ጭማሪው ከ15 እና ከዚያ በላይ እየሆነ የመጣበት ጊዜ ነው። እና ይሄ በምን ሊመጣ ይችላል የሚለውን ስናየው ቅድም ሮዛ እንዳለችው ዘርፈ ብዙ ናቸው። የዋጋ ጭማሪ ወይም የዋጋ ንረት ወይም የኑሮ ውድነት ምክንያቶች በጣም ዘርፈ ብዙ ናቸው፣ ውስብስብ ናቸው። እንደው ጠቅለል አድርገን ለማየት ያህል በአራት ከፍዬ ማስቀመጥ እፈልጋለሁ። አንደኛው በፍላጎትና በአቅርቦት እድገቶች መካከል በሁለቱ መካከል ያለ አለመጣጣም፣ በኢኮኖሚ ውስጥ ያለ ምርት አቅርቦት እና የምርት ፍላጎት አለመጣጣም ማለት ነው። እድገቱ አለመጣጣም፣ በተለይም ደግሞ ፍላጎት የሚጨምርበት ፍጥነት ምርት ከሚቀርብበት ፍጥነት ከሚያድግበት ፍጥነት በላይ መሆን ማለት ነው። ሁለተኛ ደግሞ የምርቶች ከተመረቱ በኋላ የሚሰራጩበትና የግብይት ስርዓቱ ላይ ጉድለቶች መታየት ብለን ልናስቀምጠው እንችላለን። በሶስተኛ ደረጃ ቅድም ሮዛ እንዳስቀመጠችው ደግሞ ከዓለም አቀፍ የሚመጡ የዋጋ ጭማሪዎች አሉ። እኛ እንግዲህ የዓለም አንድ አካል ነን። አንድ አካል መሆናችን ብቻ ሳይሆን ትንሽ ሀገር ነን። በዓለም የኢኮኖሚ እንትን አንጻር ሲታይ በጣም ትንሽ ነን። ከመሆናችንም የተነሳ አቅርቦትንም ሆነ ዋጋን እኛ መቀየር አንችልም። አንዳንድ እቃዎች ላይ በዓለም ዋጋቸው የሚወሰኑ እቃዎችና ፍጆታ እቃዎች ላይ እኛ መቀበል ነው ማለት ነው። ስለዚህ በዚህ ምክንያት የሚመጣ ዋጋ ጭማሪ አለ። በአራተኛ ደረጃ ደግሞ ከገንዘብ ፖሊሲ ወይም ከመንግስት የፋይናንስ የበጀት ፋይናንስ አስተዳደር ጋር ተያይዞ የሚመጡ የዋጋ ጭማሪ አለ ማለት ነው። እንግዲህ በአንድ ሀገር ውስጥ ለዚህ ለዋጋ ንረት አንዱ፣ ሁለቱ ወይም አራቱም ምክንያቶች ተጠቃሽ ሊሆኑ ይችላሉ። አንድ ብቻ ቢሆን መፍትሄውም እንደዚሁ ቀላል ነው። አንድ ነገር ነው ያን ማለት ሁሉም ከሆነ ነው አሁን በጣም ችግር የሚያደርገው። እና ባለፉት እንዳልኩት ከፍተኛ የሆነ የዋጋ ንረት የተመዘገበበት የሀገራችን ታሪክ ባለፉት 20 ዓመታት ሁሉም እነዚህ በአንድም ሆነ በሌላ ጊዜ ሁሉም ችግሮች ተጠቃሽ ሊሆኑ ይችላሉ። እንዲያው በደንብ ካለኝ ጊዜ አንጻር ፈጠን ፈጠን ብዬ ለምሳሌ በእኛ ሀገር እንዴት ነው እነዚህ እንትኖች አስተዋጽኦ ያደረጉት ለዋጋ ንረት የሚለውን ለመግለጽ እንሞክር። የመጀመሪያው ቅድም እንዳልኩት የፍላጎትና አቅርቦት እድገት አለመጣጣም የሚለው ባለፉት እንደምናውቀው እንግዲህ ከ15 ከ20 ዓመታት ባሉት ጊዜያት ውስጥ የኢትዮጵያ ኢኮኖሚ በፍጥነት እያደገ የመጣ ኢኮኖሚ ነው ይባላል አይደለ? እንደዚያ ነው figure ኦች የሚያሳዩት፣ ደግሞ የምናየውም እውነታው እንደዚያ ነው። በሌላ መልኩ ደግሞ የከተማው ሕዝብ እድገትም እንደዚሁ በጣም እየጨመረ ነው የመጣ። ሁለቱ ማለት ነው ፍላጎት በጣም እየጨመረ ነው የመጣ ማለት ነው። በሌላ መልኩ አቅርቦት በተለይ ምርትና ምርታማነትን ስንሄድ ደግሞ ስናይ በዚያ ልክ አላደገም። እድገቱ የመጣው ኢኮኖሚ እድገቱ የመጣው ምርትና ምርታማነት ስላደገ ሳይሆን መንግስት እንደምታውቁት በመሰረተ ልማት፣ ለትምህርት፣ ለጤና እና ለሌሎች ማህበራዊ ጉዳዮች ላይ ባደረገው ኢንቨስትመንት ነው ይሄ እድገቱ የመጣው። ይሄ ኢንቨስትመንት አስፈላጊ ነው። ነገር ግን ምርትና ምርታማነት ላይ የሚኖረው አዎንታዊ ተጽዕኖ ግን ጊዜ ይጠይቃል። የተሰራው መሰረተ ልማት በምርታማነት ላይ ውጤት ለማምጣት ጊዜ የሚጠይቅ ነገር ነው እና ወዲያውኑ ምርታማነትን አልጨመረም። ይልቁኑ የጨመረው የግንባታ የአገልግሎት ዘርፎችን ነው የጨመረው። በዚህ የተሰማሩ የህብረተሰብ ክፍሎች ወይም ደግሞ ኢንቨስተሮች ተጠቃሚ መሆን ችለዋል። ግን አብዛኛው ህብረተሰብ በተለይ ብዙ ህዝባችን የሚኖረው በገጠር ነው። ገበሬው ተጠቃሚ አልሆነም። የገበሬው ማህበረሰብ ወይም ደግሞ በአምራቹ ኢንዱስትሪ ተሰርቶ ተቀጥሮ የሚሰራውም ሰው እንደዚሁ ተጠቃሚ አልሆነም። እንግዲህ በዚህ ይሄ አንደኛው የዋጋ ንረት ምክንያት ነው ማለት ነው፣ በሁለቱ መካከል ያለው እድገት አለመጣጣም። በሁለተኛ ደረጃ እንግዲህ ወዳጆችን በደንብ ሊገልጹት ይችላሉ። የምርት ስርጭት እና የግብይት ስርዓቱ በራሱ በአንድ የሀገሪቱ ክፍል የተመረተ የተትረፈረፈ የግብርና ምርት ለምሳሌ ሊኖር ይችላል። ነገር ግን በሀገሪቱ ሁሉ በደንብ መሰራጨት ካልቻለ በአንድ በኩል መትረፍረፍ፣ በሌላ በኩል ደግሞ የዋጋ ንረት ያስከትላል። በተለይ በከተማው ማለት ነው። እንግዲህ በሀገራችን ያለው የሎጂስቲክስ ወይም የትራንስፖርት እንትን የተቀላጠፈ ካለመሆኑ የተነሳ የሚመጡ ችግሮች አሉ ማለት ነው።
እናመሰግናለን አቶ መለሰ። አጠቃላይ የማክሮ ኢኮኖሚው ላይ በተለይም የኑሮ ውድነት እንዳልነው ዘርፈ ብዙ ከመሆኑ አንጻር ችግሮቹ በተለይ መንስኤዎቹ ምንድን ናቸው የሚለውን ነው ትኩረት ያደረገ ገለጻ የሰጡን። እንግዲህ ከዚህ እሳቸው ካነሱት ዘርፈ ብዙ ከሆኑ ነገሮች ውስጥ አንዷን ብቻ ደግሞ እንምዘዝ። በተለይ ከግብይት ስርዓቱ ከግብይት ሰንሰለቱ ጋር የተገናኙ በርካታ ተዋናዮች እንዳሉ ይታወቃል እዛ ላይ እና ከነዚህ ተዋናዮች የመነጨ ችግሮች ማህበረሰቡ ላይ ሲደርሱ የሚመጡ ከኑሮ ውድነቱ ጋር የሚያያዙ ችግሮች ይነሳሉና ወይዘሮ ይርጋለም እንየው ከማሳ እስከ ሸማች ያለውን የግብይት ሰንሰለት ሂደትን በተመለከተ ደግሞ መነሻ ሀሳብ ያቀርቡልናል። 7ቱ ደቂቃ የእርስዎ ነው።
እንደ ሀገር የምንከተለው የግብይት ስርዓት ምንድን ነው ካልን፣ ሀገራችን የምትከተለው የግል ባለሀብቱን የሚያበረታታ ነጻ የገበያ ኢኮኖሚ ነው። ይህን ኢኮኖሚ መሰረት አድርገን ስንከተል ግን በዋናነት የግብይት ክፍተት ባለባቸው ዘርፎች ላይ ደግሞ መንግስት ጣልቃ በመግባት balance የማድረግ ስራዎችን ይሰራል ማለት ነው። ስለዚህ በግብይት ስርዓቱ ውስጥ በተለይ የምግብ ነክ የሆኑ የዋጋ ንረት መንስኤ የሆኑ ዋና ዋና ጉዳዮች ላይ መሰረት አድርገን ስናወራ በግብይት ከአርሶ አደሩ ወይም ደግሞ ከአምራቹ እስከ መጨረሻ ተጠቃሚው ድረስ ሰፊ የሆኑ የግብይት ሰንሰለቶች ያሉበት ሁኔታ እንዳለ ያሳያል። በዚህም ሂደት በተለይ በግብይት ሂደት ውስጥ ህጋዊ የሆኑ የግብይት ተዋናዮች አሉ፣ ህገወጥ የሆኑ የግብይት ተዋናዮች አሉ፣ በግልጽ የሚታዩ ማለት ነው። ስለዚህ ወደ ግብይት ሂደቱ ላይ ስንሄድ ከአምራቹ በቀጥታ የአካባቢ አነስተኛ ገዢዎች ምርትን ይሰበስባሉ። ከአነስተኛ ገዢዎች ደግሞ የአካባቢ ጅምላ ገዢዎች አሉ። ከአካባቢ ጅምላ ገዢዎች ክልላዊ የምንላቸው ገዢዎች አሉ፣ ጅምላ ገዢዎች። ከዛ በኋላ ሀገራዊ ገዢዎች ተረክበው ነው ምርቱን እንደገና ደግሞ ለሸማቹ ተደራሽ የሚያደርጉ አነስተኛ ቸርቻሪዎች ላይ አድርሰው በተጠቃሚ ተደራሽ የሚደረግበት ማለት ነው። ስለዚህ በተለይ በሀገራችን የሚመረቱ ምርቶች ላይ የግብይት ሰንሰለቱ በጣም ረጅምና አምራቹንም ተጠቃሚውንም ተጠቃሚ የማያደርግ የግብይት ሰንሰለት አለ። በዚህ ሂደት ይህንን ያልኩበት መሰረታዊ ምክንያት ምንድን ነው? አንደኛ በእያንዳንዷ የግብይት ሂደት ላይ እሴት የማይጨምሩ የግብይት ተዋናዮች አሉ። እሴት የሚጨምሩ የግብይት ተዋናዮች እሴት ጨምረው የሚጨምሩት እሴትም የሚገባቸውን ክፍያ እያገኙ ይሄዳሉ። ነገር ግን ምንም እሴት የማይጨምሩ በግብይቱ ውስጥም በአብዛኛው ህጋዊ የሆነ እውቅና የሌላቸው በግብይቱ ሂደት ላይ ሰፊ ተጽዕኖ የመፍጠር አቅም ያላቸው መሆኑን ያሳያል። ስለዚህ ምንም እንኳን ምርትና ምርታማነትን ለማሳደግ ሰፊ ስራ እየሰራን ቢሆንምና በአቅርቦትና ፍላጎት የእድገት ክፍተቶች ቢኖሩን በተወሰኑ ምርቶች ላይ በከፍተኛ ደረጃ ገበያችንን እያዛባው ያለው ግን በግብይቱ አሰራር ስርዓት ላይ ያሉ አላስፈላጊ የግብይት ሰንሰለቶችና ህገወጥ የግብይት ተዋናዮች ናቸው። ይህንን ለማለት በምሳሌነት ለማንሳት ያህል እንግዲህ በዚህ ግብይት ተዋናይነት ውስጥ ህብረት ስራ ማህበራትም ይገኙበታል። እንግዲህ በሀገራችን አምራቹን አርሶ አደር ያቀፉ ከ19,600 በላይ መሰረታዊ ህብረት ስራ ማህበራት አሉን። ከ200 በላይ የህብረት ስራ ዩኒየኖች አሉን። ከዛ ውጪ ሸማቹን ህብረተሰብ ደግሞ ፍላጎት መሰረት አድርገው የሚንቀሳቀሱ ከ3600 በላይ ሸማች ህብረት ስራ ማህበራትና ህብረት ስራ ዩኒየኖችም አሉን። እንግዲህ እነዚህ ህብረት ስራ ማህበራት በግብይት ውስጥ ተዋናይ ሆነው በተለይ አምራቹ ለምርቱ ፍትሃዊ ዋጋ ማግኘት የሚችልበት ምቹ ሁኔታ በመፍጠር በግብይቱ ላይ ያሉ ችግሮችን ከመፍታት አንጻር የድርሻቸውን እየተወጡ ይገኛሉ። ሸማች ህብረት ስራ ማህበራትም ሸማቹ ህብረተሰብ የሚፈልጋቸውን ሸቀጣ ሸቀጦች፣ የኢንዱስትሪ ውጤቶች፣ የግብርና ምርቶችን በተመጣጣኝ ዋጋ ጥራቱን ጠብቆ በአቅራቢያው ተደራሽ ለማድረግ የተቋቋሙ ናቸው። በዚህ ሂደትም የድርሻቸውን እየተወጡ ይገኛሉ። ስለዚህ በግብይት ሰንሰለት ውስጥ ከአምራቹ እስከ ተጠቃሚው በማድረስ ሂደት ህብረት ስራም ማህበራት የግብይት ተዋናይ ሆነው ስራቸውን እየሰሩ የሚገኙበት ሁኔታ አለ። እንግዲህ በዚህ ሂደት ትልቁና መሰረታዊ ችግሩ አሁን በሀገራችን የምርትን ዋጋ ማን ነው እየወሰነ ያለው የሚለውን ነገር ስናነሳ አርሶ አደሩ የምርቱን ዋጋ እየወሰነ እንዳልሆነና መንግስትም የምርትን ዋጋ እየወሰነ እንዳልሆነ ሁላችሁም ታውቃላችሁ። ስለዚህ ስንዴን አሁን ለምሳሌ የበጋ መስኖ ስንዴን መሰረት እናድርግና ስንዴን ዋጋ እታች አርሶ አደሩ ላይ የሚሰበሰብበትን ዋጋ ማን ነው እየወሰነ ያለው የሚለውን ስናይ መልስ የምናጣለት ጥያቄ ይሆናል። ምክንያቱም በቅርቡ የኛ ኮሚሽን አርሶ አደሩ ላይ ህብረት ስራ ማህበራት ላይ ሄደን የገበያውን ነባራዊ ሁኔታና በአፈጻጸም ሂደት ያሉ ችግሮችን ለመዳሰስ ሞክረን ነበር። ስለዚህ አርሶ አደሩ ምርቱን የት ማለት በዚህ ወቅት ማዳበሪያ ልገዛ ነው ወይም ደግሞ ሌሎች የኢንዱስትሪ ውጤቶች ያስፈልጉኛል፣ ስለዚህ ይህን ያህል ኩንታል ጤፍ ይዤ ልሂድና ልሽጥ ብሎ ነው እንጂ የሚወጣው ይህንን ጤፍ መሸጥ ያለብኝ በዚህ ያህል ዋጋ ነው ብሎ የሚሸጥ አርሶ አደር የለም። ስለዚህ ገበያ ላይ ካሉ አማራጮች ገበያውን ያይና እከሌ በስንት ይሸጣል፣ ገበያዎቹን ያሉ ምቹ ሁኔታዎችን አይቶ የተሻለ ነው የሚለው ላይ ይሸጣል። ስለዚህ ግብይቱ ላይ ዋጋውን እየወሰነ ያለው አርሶ አደሩ አይደለም። ስለዚህ ግብይቱ ላይ ዋጋውን እየወሰነ ያለው አሁን ባለፈው አመት እስከ 2000 ብር ነበር ስንዴ። በዚህ አመት ደግሞ ከ2800 እስከ 4600 ብር በተለያዩ ቦታዎች ላይ እየተሰበሰበ እንደሆነ ከአርሶ አደሩ መረጃዎች ያሳያሉ። በከፍተኛ ዋጋ የሚሸጥባቸውም፣ መካከለኛ ዋጋ ከአርሶ አደሩ የሚሰበሰብባቸውም፣ በዝቅተኛ ዋጋ የሚሰበሰብባቸውም ላይ ዋጋውን እየወሰነ ያለው አርሶ አደሩም አይደለም፣ ህብረት ስራ ማህበራትም አይደሉም። ግብይቱ ውስጥ ያለ ህገወጥ የግብይት ተዋናዮች ናቸው ዋጋውን set እያደረጉ ያሉት። ስለዚህ ይህንን የዋጋ አወሳሰን ስርዓቱን በደንብ ፈትሾ መፍታት ይገባል።
አሁን በአብዛኛው ትላልቅ ሀገራት የማምረቻ ወጭን ታሳቢ አድርገው price ያወጡና ከማምረቻ ወጪው በታች ሲሆን አርሶ አደሩን ሊደጎም የሚችልበትን ስርዓት ነድፈው ምርቱን ከአርሶ አደሩ የመሰብሰብ ስራ ይሰራል። ኢትዮጵያ ውስጥ ይህን እየተገበርን አይደለም። የማምረቻ ወጫችንንም አውቀን ዋጋን set እያደረግን አይደለም። ስለዚህ ዋጋውን እያወጣ ያለው አቅርቦትና ፍላጎቱም ብቻ ሳይሆን በግብይት ላይ ተዋናኝ የሆነው ህገወጥ የግብይት ተዋናይ ነው ማለት ነው። ስለዚህ ይህንን በጥናት ላይ መሰረት አድርጎ መልስ መስጠት ካልተቻለ ምርትና ምርታማነትን ማሳደጋችን ብቻ በአምራችና በተጠቃሚ መካከል ሁለቱንም ተጠቃሚ ማድረግ አይቻልም። ስለዚህ ብዙ ጊዜ አሁን እንደምናየው ማቀነባበሪያ ኢንዱስትሪዎች አሉን። ማቀነባበሪያ ኢንዱስትሪዎቻችን በሙሉ አቅማቸው እያመረቱ አይደለም። በሙሉ አቅማቸው ለማምረት ትልቁ ችግር የሆነው ደግሞ በተለይ አሁን የዱቄትና ዘይቶች ላይ ስንሄድ የጥሬ ዕቃ አቅርቦት ችግር ነው። የጥሬ ዕቃ አቅርቦት ችግር ላይ ደግሞ እንደ ዋናነት የሚነሳው ህብረት ስራ ማህበራትም የማቀነባበሪያ ኢንዱስትሪ ባለቤት ስለሆኑ በግብይቱ ላይ በጣም ከፍተኛ የሆነ የሚፈጠር የአቅርቦት እጥረት አለ። ምርቱ እያለ የሚፈጠሩ የአቅርቦት እጥረቶች አሉ። ስለዚህ እነዚህን ፈትሾ መፍታት ይጠበቃል ማለት ነው። ከዚህ በተጨማሪ እንግዲህ በግብይት ስርዓቱ ላይ ተጠቃሚው ማን ነው ብለንም ስናስብ አምራቹም አይደለም ተጠቃሚ እየሆነው ያለው። አሁን በጣም ከፍተኛ የሆነውን ገንዘብ እየወሰደ ያለው መሀል ላይ ያለው የግብይት ተዋናይ ነው። ይህ የግብይት ተዋናይ ደግሞ በአብዛኛው በህግ registered ሆኖ የሚሰራው ስራ ታውቆና trace በሚደረግ ወይም ሊታይ በሚችል መልኩ registered ሆኖ የሚሰራ አይደለም። ስለዚህ በግብይት ስርዓቱ ላይ ያሉ ተዋናዮቹ በጣም ከፍተኛውን ገቢ እያገኙት ያሉት በግብይት ውስጥ ያለውን ዋጋ አምራቹ በጣም ከፍተኛ ጉልበቱን፣ ጊዜውን፣ ገንዘቡን አውጥቶ የሚያመርተው አርሶ አደር ሳይሆን በግብይት ስርዓት ውስጥ ያሉ የግብይት ተዋናዮች ናቸው በስልክ ብቻ በመስራት ትልቁን ገንዘብ እያገኙ ያሉት። ስለዚህ ይህንን ቁጭ ብሎ የስርዓቱን ክፍተት ለይቶ ችግሩን መፍታት ያስፈልጋል። ህብረት ስራ ማህበራት ይህንን ችግር በመፍታት ሂደት ትልቅ role ሊኖራቸው ይገባ ነበር። ነገር ግን እነሱም የዚህ ችግር የሰለባ ናቸው። ለምን? በሀገር ውስጥ ግብይት ያሉ በተለይ ከአርሶ አደሩ ምርትን ይሰበስባሉ ብለን የምናስባቸው ህብረት ስራ ማህበራትን ስናይ የመሰብሰብ አቅማቸው፣ የገበያ ድርሻቸው ለገበያ ከሚቀርበው ምርት ውስጥ ከ15% ያልበለጠ ነው። የሸማች ህብረት ስራ ማህበራትም ላይ ስንሄድ በተመሳሳይ ለገበያ ተደራሽ የሚያደርጉት ሸቀጥ ከሸማቹ ፍላጎት አንጻር ሲታይ እዚህ ግባ የሚባል አይደለም። ስለዚህ ገበያን በማረጋጋት ሂደት ህብረት ስራ ማህበራትም እዚህ ግባ የሚባል ውጤታማ ስራ መስራት ያልቻሉ መሆኑን ያሳያል። ስለዚህ ህገወጥ የግብይት ተዋናዮቹን ላይ ያለው ችግር መሰረታዊ የግብይት ክፍተት እንደሆነ ያሳያል። አመሰግናለሁ።
ወይዘሮ ይርጋለም እናመሰግናለን። በተለይ ሸማቹ ብቻ አይደለም የኑሮ ውድነቱ ተጎጂ፣ አምራቹም ከግብአት እጥረት ጋር በተገናኘ የሚነሱ ዘርፈ ብዙ የሆኑ ችግሮች ይከሰቱበታል ከኑሮ ውድነቱ ጋር በተያያዘ። እዛ ጋር እንግዲህ ከገበያ ሰንሰለቱ ርዝመትና እዛ ላይ ካሉ ከህገ ወጥ ተዋናዮች ጋር በተገናኘ ሰፊ በመንስኤነት ለኑሮ ውድነት የሚጠቀሱ ሀሳቦችን ነው ያነሱልን። እናመሰግናለን። እንግዲህ ይህ ሂደት በዋናነት ከግብይት ሰንሰለቱ ጋርም ተያያዘ፣ ከማክሮ ኢኮኖሚውም ጋር ተያያዘ ምርትና ምርታማነትን መጨመር ትልቁ የኑሮ ውድነትን መፍትሄ ተደርጎ ሊቆጠር የሚችል ነው። ነገር ግን ምርትና ምርታማነት ላይ በኢትዮጵያ ደረጃ ያሉ ሂደቶች ለኑሮ ውድነቱ እንዴት ዞረው መንስኤ ሊሆኑ ይችላሉ የሚለውን ጥቅል ሀሳቦች ጋር በተያያዘ ደግሞ ዶክተር ነመራ ገበየሁ ለ7 ደቂቃ እድል ስጥ።
ስለ ኑሮ ውድነት፣ ስለ ዋጋ ውድነት ስናወራ መንስኤዎቹ በጣም ብዙ ስለሆኑ፣ የብዙ ነው መንስኤዎች ድምር ውጤት ከመሆኑ አንዳንድ ጊዜ በአጭር ጊዜ ውስጥ ሁሉንም ነገር በዛ ልክ አድርጎ ለመወያየት የፖሊሲ ሀሳቦችንም በዛው ልክ ማድረግ ይከብዳል። ግን ዋና ዋናዎቹ ምንድን ናቸው የሚለውን በተመለከተ በጥቂቱ ለማንሳት ልሞክር። ቅድም ወንድሜ እንዳነሳው አቶ መለሰ ትልቁ ትልቁ መንስኤ የዚህ የፍላጎትና የአቅርቦት አለመመጣጠን የምንለው ነገር መሰረታዊ የኢትዮጵያ ማነቆ መሆኑ በፖሊሲ ደረጃ በሪፎርም ስራዎቻችንም ውስጥ የያዝነውና አሁንም ትልቅ ስራ እየተሰራ ያለ ጉዳይ ነው። ስለዚህ ጉዳይ ስናወራ ሶስት ነገሮችን ቅድም አቶ መለሰ ያነሳው ላይ zoom in ባረግ ደስ ይለኛል። የዚህ የኢትዮጵያ የባለፉት 20 25 ዓመታት እድገት ምን አይነት እድገት ነበር፣ የእድገት ምንጩ ምን ነበር የሚለው ነገር በደንብ ማየቱ ጥሩ ስለሚሆን because የፍላጎቱ ምንጭ ከዛ ስለጀመረ ማለት ነው። ሶስት ነገሮች፣ የመጀመሪያው የኢትዮጵያ የሕዝብ እድገት፣ የከተሜነት እድገት፣ ከዛ ጋር ደግሞ ተያይዞ የመጣው የፍላጎት መር የኢኮኖሚ እድገት ስርዓቶቻችን አጠቃላይ የሀገሪቷን የፍላጎት መጠን ከመጠን በላይ አሳድጓል። ምን ማለት ነው?
ለመጠቀም የምንፈልገው ሸቀጦች ወይ ደግሞ የተለያዩ አገልግሎቶች ፍላጎቶቻችን እንደ ህብረተሰብ እንደ ሀገር በጣም አድጓል። በዛው ልክ ግን ሀገር ውስጥ የማምረት አቅማችን አላደገም። Growth ን ስናወራ ደግሞ እድገትን ስናወራ አጠቃላይ GDP የምንለው ራሱ ሁለት ቦታ ከፍለን ብናይ 2/3 የሚሆነው የኢትዮጵያ የእድገት ምንጭ የነበረው ከ consumption ነው ወይ ደግሞ ፍላጎት መር እድገት የምንለው ማለት ነው። ቅድም አቶ መለሰም በደንብ ያስቀመጠው 1/3ኛና ከዛ በታች የሆነው ግን ከኢንቨስትመንትና ምርትና ምርታማነትን ከማሳደግ ጋር ተያይዞ የመጣ ነው። So ይህንን ሁለቱን ለማጣጠም በ macroeconomic policy በኩል የገንዘብ ፖሊሲውም የ fiscal ፖሊሲውም በጣም ብዙ ነው መዛባቶችን አስከትሎ ነው የመጣ። So ከዛ ውስጥ እኔ የምርቱ መጠን ለምንድን ነው በዛ ደረጃ የቀረ የሚለውን የግብርናውንና የኢንዱስትሪ ላይ ትንሽ ነገር reflect ላድርግ። መጀመሪያ የዚህ የዋጋን index የምንለካበትን index ውስጥ የተመረጡትን ሸቀጦችን ብቻ ብናይ አመላካች ስለሚሆን እንደ ምሳሌ ያንንም መረጃ ብሰጣችሁ ደስ ይለኛል። አጠቃላይ የ consumer price index የምንለው ደግሞ የፍጆታ ዋጋ index ሁለት ቦታ ነው የሚከፈለው፣ ምግብ ነክና ምግብ ነክ ያልሆኑ። ምግብ ነኩ በክብደት ስናየው በ weight ወደ 54% ነው የሚጠጋ። ምን ማለት ነው? አንድ ቤተሰብ 100 ብር ካለው በአማካኝ በወር ውስጥ በአመት ውስጥም 54 ብሩን ምግብ ነክ ወጪዎች ላይ ነው ወጪውን የሚያወጣ ማለት ነው። ከዛ ውስጥ ደግሞ zoom in አድርገን ብናየው የእህል፣ የዳቦ፣ የአትክልትና ጥራጥሬዎች almost ወደ 55% ይይዛሉ። ምን ማለት ነው? በብር ቅድም ካልኩት ከዚህ ከ55 ብር ውስጥ ወደ 30 ብሩ እዚህ ላይ ነው የሚወጣ ማለት ነው። የኛንም የ price ወይ ደግሞ የዋጋ እድገት ከ month ወደ month ወይ ደግሞ annually ስናየው ትልቁ እዚህ ላይ ነው ያለው። So የነኚህ ሸቀጦች ዋጋ እየጨመረ በሄደ ቁጥር ድሃው ህብረተሰብ ላይ የሚፈጥረው የመግዛት አቅም በዛውም ልክ ደግሞ ድህነት ላይ ያለው ጫና በጣም ትልቅ ነው። So ከዛ ጋር ተያይዞ የኛን ደግሞ የግብርና ምርት አቅም ብናይ ውስን ነው። አንዱን ለምሳሌ ላንሳ። ስንዴን ብንወስድ አሁን ከዛ ውስጥ ከእህል ሸቀጦች ውስጥ ስንዴ ትልቁን የሚይዝ ነው። በስንዴነቱም በጥሬነቱም እንዲሁም ደግሞ ለዳቦ በዱቄት form የሚቀርበው ትልቁን ድርሻ ስለሚይዝ ከሸቀጦች index ውስጥ ኢትዮጵያውን ስንዴ ማምረትን በተመለከተ የፈጠርነውን ፍላጎት ለማሟላት እንኳን ያንን የማምረት አቅም ግብርና ላይ አልፈጠርንም። Almost ወደ ኋላ ተመልሰን የ20 የ25 አመት ነው መረጃም ብናይ almost አንድ አራተኛው ወደ 25% የሚጠጋውን ከውጪ ነው የምናስገባ። ቅርብም ደግሞ ከጦርነት ጋር ተያይዞ ነው ከመፈናቀል ጋር ተያይዞ የመጣን የመልሶ ማቋቋምን ትልቁ የመንግስት intervention ከስንዴ ጋር ተያይዞ የመጣ እሱም ጫና ጨምሮበት ከውጪ የምናወጣ look ሀገር ውስጥ የሚፈለገውን መጠን እያመረትን አይደለንም። ቅድም ደግሞ እንደተባለ ከውጪም ደግሞ ጫና የሚመጣውን የውጭ ገበያ ላይ የኛ ጥገኝነት specially በስንዴው ብቻ ካየን the more ነው ከውጭ የምናስገባ ዋጋው እየጨመረ በሄደ ቁጥር የሀገር ውስጥ የውጭ ምንዛሪ ላይ እንዲሁም ደግሞ የመንግስት በጀት ላይ የሚፈጥረው ጫና እነኚህ ሁሉ ነው ተሰብስቦ የ price level ላይ ወይ ደግሞ የዋጋ መረጋጋቱ ላይ ትልቅ ጫናን ነው የሚፈጥረው። ሌላውንም ነው የፍጆታ ጉዳይ ብናይ በኢንዱስትሪ በኩል የሚመረቱት ወደ አምስት የሚጠጉ probably ዝርዝሩን ነው በቃል ላላስታውሰው ይችላል። ወደ 150 የሚጠጉ ሸቀጦች ናቸው ወደ price index ውስጥ ገብቶ ከዛ price ኡን calculate የምናደርገው። ከዛ ውስጥ top 10 ብንወስድ ከዛ ውስጥ ወደ አምስት ስድስት የሚጠጉት የኢንዱስትሪ ምርት የሚባሉት ናቸው። የነሱም ዋጋ ከወር ወደ ወር ከአመት ወደ አመት እየጨመረ የመጣበት ሁኔታ ነው ያለ። የኛን የኢንዱስትሪ የማምረት አቅም ደግሞ ብናየው በዛው ልክ እያደገ አለመሆኑ ትልቅ የዛን የማምረት አቅም ክፍተት ጫና ፈጥሮብን ነው ያለ። ብዙ አሁን ልብሶችን ብናይ ነው የጫማ ውጤቶችን ብናይ አልኮል ያልሆኑ መጠጦችን ከምግብ ጋር ተያይዞ የሚመጡ ምርቶችን ብናይ largely ከውጭ ነው የምናስገባቸው። እነኚህን በአገር ውስጥ ምርት ለመተካት የኢንዱስትሪ አቅሞቻችን ከ agro industry ጀምሮ እስከ መደበኛው ኢንዱስትሪ ያለው አቅም የአገር ውስጥ የተፈጠረውን ፍላጎት ለማሟላት በዛ ልክ እያመረትን አይደለንም። So በዛ በኩል የተፈጠረው ጫና ብዙ ብዙ ክፍተቶችን ቅድም እንዳልኩት የውጭ ምንዛሪ አጠቃቀማችን ጋር እንዲሁም ደግሞ የሀገር ውስጥ የበጀት አጠቃቀም ጋር ተያይዞ አጠቃላይ የማክሮ ኢኮኖሚ መዛባቱን በዛ ልክ ነው ያስከተለው ማለት ነው። እሱ ነው የኛም የዋጋ አለመረጋጋት መንስኤ ሆኖ የመጣው ማለት ነው። Of course መንግስት አንዳንድ ጊዜ እነኚህ ጫናዎች የባሰ እንዳይሆኑ፣ of course በአምራች ሴክተር ላይ የምንሰራው ስራ በአንድ አመት 2 አመት ውስጥ ውጤት የማያስገኙ ስለሆኑ መንግስት ጫናው እንዳይበዛ ብሎ አንዳንድ ጊዜ የድጎማ ነገሮችንም ሲያደርግ እነሱም ድጎማውን by its nature የሚመከር intervention አይደለም በመንግስት ደረጃ። ግን ደግሞ የኑሮ ውድነቱ የከፋ ጫና ድሃው ላይ እንዳያመጣ መንግስት ሲያደርግ እነኚህን እቃዎች ከውጪ ስናስመጣ ቅድም እንዳልኩት የዓለም ገበያ ዋጋም በጣም እየጨመረ ባለበት ሁኔታ የሀገር ውስጥ ሀብቶቻችን በውጭ ምንዛሬውም እንዲሁም ደግሞ የበጀትን ስናይ በዛ ልክ የተፈጠረው ጫና ያንን ነው ማስከተል ችሏልና እነኚህ ነገሮች የተሳሰሩ የብዙ መንስኤዎች ድምር ውጤት መሆኑ ከዛ ጋር ችግሩን በዛ ልክ ነው complicate ያደርገዋል።
አሁን የምናደርገው ቀጣይ እንግዲህ በስፋት የተነሱ ከኑሮ ውድነቱ ጋር የተገናኙ በመንስኤነት የተጠቀሱ ጉዳዮች አሉ። እነዚህን በመንስኤነት ያነሷቸውን ጉዳዮች ደግሞ መፍትሄ ሀሳቦቻቸው ምንድን ናቸው? ችግሮቹ ከተለዩ፣ ችግሮቹ ከታወቁ የትኞቹ በምን አግባብ ሊፈቱ ይገባል የሚለውን ለማየት ተጨማሪ 7 7 ደቂቃ እንሰጥና ከዛ በኋላ በዚህ ጉዳይ ላይ ሙያተኞች ወይም ደግሞ ባለሙያዎች ሀሳቦቻቸውን የሚጨምሩበት ይሆናል ማለት ነው። እንግዲህ ወደ አቶ መለሰ ልምጣ። ቀደም ሲል አራት ጉዳዮች በተለይ በማክሮ ኢኮኖሚው ላይ ከኢትዮጵያ ጋር የተገናኙ ያለውን ኑሮ ውድነት ሊያሳዩ የሚችሉ በመንስኤነት ያስቀመጧቸው ጉዳዮች አሉ። የፍላጎትና የአቅርቦት ጉዳይ፣ የዓለም አቀፉ ተጽዕኖ፣ ከዛም ባሻገር ገንዘብ ፖሊሲ ላይና የምርትና ምርታማነት ጉዳዮች ላይ የተነሱ ነገሮች አሉ። እንግዲህ ሰፊ ናቸው ሀሳቦቹ። ነገር ግን ለነዚህ በስፋት ለተቀመጡ እንደ መንስኤ ላሉ ሂደቶች ደግሞ በመፍትሄ አቅጣጫነት የሚጠቆሙት ምንድን ናቸው የሚለው እንመልከት።
እንግዲህ ሁሉም የየራሱ የሆነ መፍትሄ ያለው ቅድም ያነሳናቸው መንስኤዎች እኔ እንደ ማክሮ ኢኮኖሚ ባለሙያ በማክሮ ኢኮኖሚው ላይ ወይም ደግሞ የገንዘብ ፖሊሲ መዛባት የሚለው ላይ አተኩሬ ሀሳብ መስጠት እፈልጋለሁ ካለኝ ጊዜ አንጻር። በደንብ ቅድም ምን ማለት ነው፣ እንዴት ነው የዋጋ ንረት የሚያመጣው የሚለውን ስላልገለጽኩት ከዚያ ልጀምር። እንግዲህ የገንዘብ ፖሊሲ ስንል መጀመሪያ ምን ማለት ነው ስንል በአጭሩ ለመግለጽ ያህል የገንዘብ ፖሊሲ ማለት በኢኮኖሚ ውስጥ ያለውን የሚሰራጨውን የገንዘብ መጠን ብሔራዊ ባንክ የሚቆጣጠርበት የፖሊሲ ስርዓት ነው። ባጭሩ ስንገልጸው መላላት ምን ማለት ነው? የገንዘብ ፖሊሲ መላላት ስንል የአምራቹ ዘርፍ ወይም ኢኮኖሚው ከሚፈልገው ገንዘብ በላይ ኢኮኖሚው ሲሰራጭ የገንዘብ ፖሊሲው ላላ እንላለን ማለት ነው። ማለት ነው ካለው ኢኮኖሚው አምራቹ ዘርፍ በተለይ ከሚፈልገው በላይ የሚሰራጭ ገንዘብ ከሆነ የገንዘብ ፖሊሲ መላላት ያመጣል። እንዴት ነው እሱስ የዋጋ ንረት የሚያመጣው ስንል አሁንም በቀላሉ ነው፣ በጣም ውስብስብ ነው፣ ግን በቀላሉ ለመግለጽ ያህል አምራቹ ዘርፍ ከሚፈልገው በላይ ገንዘብ ገባ ማለት ያ ምርት ለመግዛት ከሚያስፈልገው በላይ ገንዘብ አለ ማለት ነው። ያ ገንዘብ ወደየት ነው የሚሄደው ስንል በማን እጅ ነው ያለው የሚለው እንዳለ ሆኖ ማለት ነው። ያ ገንዘብ ከሀገር ውስጥ ባለው ምርት ለመግዛት ካልዋለ የውጭ ምርት import የማድረግ ፍላጎት በጣም ይጨምራል ማለት ነው። ያ ሲጨምር የዶላር ፍላጎት ይጨምራል። የዶላር ፍላጎት ጨመረ ወይም የብር አቅርቦት ጨመረ ማለት ደግሞ በሌላ መልኩ ምን ማለት ነው? የብር የመግዛት አቅም ወይም ደግሞ የውጭ ምንዛሬ ተመኑ በጣም እየጨመረ ይሄዳል ማለት ነው። ያ በሁሉም ከውጭ በምናስገባቸው እቃዎች ላይ ከፍተኛ የሆነ ዋጋ ጭማሪ ሊያመጣ ይችላል። በዚህ ባጭሩ ላስቀምጠው። ይህን ካልኩ በኋላ በኢትዮጵያ ውስጥ ባሳለፈ አሁን ባለፉት 20 ዓመታት እና ከዛ በላይ በነበረው ሁኔታ እንዴት የገንዘብ መላላት እንደነበረ ባጭሩ ለማስረዳት ልሞክር። ቅድም እንዳልኩት እድገቱ የመጣው መንግስት በተከተለው የእድገት ፖሊሲ ወይም ደግሞ የኢንቨስትመንት ወይም ይሄ ልል የሆነ የመንግስት የፋይናንስ ፖሊሲ።
ምክንያት ነው እድገቱ የመጣው። ያንን እድገት ፋይናንስ ለማድረግ ሲል መንግስት ከብሔራዊ ባንክ መበደርን ጨምሮ የበጀት ጉድለቱን ፋይናንስ ያደርጋል። ያ ብዙ ገንዘብ ወደ ኢኮኖሚ እንዲገባ ያደርጋል ማለት ነው። ቅድም እንዳልነው ይሄ ደግሞ ከአምራች ዘርፉ ጋር ፍላጎት ጋር የሚጣጣም አይደለም ማለት ነው። እንደ ምሳሌ ለመግለጽ ያህል ልክ ኢህአዴግ በሚገባበት ወቅት፣ ደርግ በሚወድቅበትና ኢህአዴግ በሚገባበት ወቅት የነበረው የዋጋ ንረት አሁን ካለው ጋር ተመጣጣኝ ነበር። አሁን እንዳለው አይነት ነበረ። የመጀመሪያዎቹ 10 ዓመታት ከሽግግሩ በኋላ መንግስት ከፍተኛ የሆነ የፋይናንስ ቁጥጥር ስርዓት ነበረው። በዚህም ምክንያት ብሔራዊ ባንክ ወደ ኢኮኖሚ የሚያስገባው ገንዘብ በአመት በአማካይ በ7% ነበር። የመጀመሪያው 10 ዓመት በፈረንጆች አቆጣጠር ከ1993 እስከ 2004 በነበረው በ7% ነበር የሚያድገው የገንዘቡ መጠን ማለት ነው። ወለዱ በአማካይ ከ7 እስከ 8% ነበረ። በዚያን ሰዓት የዋጋ ጭማሪ ወይም ንረት ስንት ነበረ? 3% ነበረ። ይሄ በጣም ጤናማ የሚባል ነበረ። ከዚያ በኋላ ግን ከ2005 የፈረንጆች አቆጣጠር በኋላ መንግስት expansionary የምንለውን ወይ ደግሞ የመላላት የገንዘብ ፖሊሲ፣ የፋይናንስ ፖሊሲ ተከተለና ብዙ ገንዘብ ሲገባ የገንዘቡ እድገት በ20% ሆነ። ወለድ ደግሞ ዝቅተኛ ወለድ መጠን ደግሞ ወደ 4 ወረደ። በዚህ ምክንያት የዋጋ ንረቱም ከ15 እስከ 20% ሆነ ማለት ነው። አሁን ይህንን በመገንዘብ ነበረ ከለውጡ በኋላ መንግስት የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብሎ አንደኛው የኢኮኖሚ የማክሮ ኢኮኖሚ መዛባት አንደኛው መለኪያው የዋጋ ንረት ስለሆነና ትልቅ priority መሆን ስላለበት መንግስት የማክሮ ኢኮኖሚ የመዛባትን የማስተካከል የሪፎርም እንትን አደረገ ማለት ነው በ2019 ዓመተ ምህረት። እና የእነዚህ እንትኖች አንደኛ አሁን ያሉ ፕሮጀክቶችን ብቻ የመጨረስ ላይ ትኩረት ማድረግ፣ ሌላ አዲስ ፕሮጀክት እንትን አለማድረግ። ሁለተኛ ከብሔራዊ ባንክ የሚበደረውን ገንዘብ በግምጃ ቤት ሰነድ በሚበደር፣ ያውም ገበያ መር በሆነ ግምጃ ቤት ሰነድ በመበደር መተካት። ያኛው የዋጋ ንረት አያመጣም። ምክንያቱም እዚያው ኢኮኖሚ ውስጥ ያለውን ተበድሮ መንግስት ነው ከግለሰቦች ወይ ከባንኮች ተበድሮ ነው እንትን የሚለው። ይሄ በመንግስት በጀት ላይ ከፍተኛ የሆነ ጫና መጥቷል። የወለድ መንግስት በበጀቱ ለወለድ የሚከፍለው፣ ለብድር ወለድ የሚከፍለው በከፍተኛ ሁኔታ ጨምሯል። እያወቅም ግን ህብረተሰቡ ላይ ጫና የሚያሳድረውን የዋጋ ንረት እንትን ለማድረግ ሲባል ይህንን አድርጓል። ሌላው ደግሞ እንግዲህ ከውጭ ከልማት አጋሮቻችን ጋር በሚመጣ የሚሸፈነው ነው ማለት ነው። እሱም የዋጋ ንረት የማያመጣ ነው፣ ምክንያቱም በዶላር የሚመጣ ስለሆነ ማለት ነው። ነገር ግን ይሄንን ሪፎርም በትግበራ ላይ በተጀመረበት ወቅት የመጀመሪያ አካባቢ ከፍተኛ የሆኑ አዎንታዊ ለውጦችን እያየን ባለንበት ወቅት ከዚያ በኋላ በኢኮኖሚያችን ውስጥ የወረደብንን ውርጅብኝ ሁላችንም የምናውቀው ነው። ከኮሮና ቫይረስ መምጣት ጋር ተያይዞ በዓለም አቀፍ የግብይት ስርዓቱና የምርት ስርጭት ስርዓቱ ላይ የመጣው ችግር፣ ከዚያ በኋላ ያው የግጭቱ ያመጣው ችግር አለ፣ የአንበጣው፣ ድርቁ፣ አሁን ደግሞ የራሽያና የዩክሬን ጦርነት፣ ይሄ ሁሉ አንደኛ መንግስት በፈለገው መልኩ የገንዘብ ስርጭቱን መቆጠብ አልቻለም። ለምን? ከዓለም የሚመጣው ማለት ከሌሎች ከልማት ሀገሮቻችን የሚመጣና በጀት ፋይናንስ የሚያደርገውን መተካት ነበረበት። ምክንያቱም በሌላ መልኩ ደግሞ የበጀት ፍላጎት በጣም ጨምሯል። የሚፈናቀለው ህዝብ አለ። ጦርነቱም ራሱ አንድ ወጪ ከፍተኛ የሆነ ወጪ የሚያስፈልግ ነው። ይህንን ሁሉ ለመሸፈን የሌሎች ሀገሮች ደግሞ እርዳታቸውን በሚይዙበት ለመሸፈን ሲል መንግስት ያለ የሌለ አቅሙን አሟጦ በግምጃ ቤት ሰነድ እንትን ለማድረግ ቢሞክርም በቂ ስላልነበረ የግድ ከብሔራዊ ባንክ መበደር ነበረበት ማለት ነው። ያ አሁን ባለው ወቅታዊ ሁኔታ ችግሩን አባብሶታል። ይህንን የምልበት ምክንያት ምንድን ነው? በአንድ በኩል ያው እንደ ሀገር ሁላችንም ያለንበትን ሁኔታ ተረድተን ይህንን ጊዜ አብረን ማለፍ እንዳለብን ለማስረዳት ያህል ነው። በሌላ መልኩ ደግሞ ይሄ ነገር እነዚህ በተለይ ጫናዎቹ በሚቀሉበት ጊዜ መንግስት ማስተካከል የሚችለውም ነገር እንደሆነ፣ በተለይ በዚህ በማክሮ ኢኮኖሚ መዛባትና በፋይናንስ መላላት ምክንያት የሚመጣውን የዋጋ ንረት እሱን መገደብ የሚችል መሆኑን፣ ግን ቅድም ያልኳቸው ጫናዎች በተቻለ መጠን መሻሻል እስኪችሉ ድረስ ግን መታገስ እንዳለብን ለማስመር ነው። አመሰግናለሁ።
ቀደም ሲልም ከግብይት ጋር በተገናኘ ደግሞ የተነሱ መንስኤዎች አሉ። የግብይት ሰንሰለቱ እርዝመት፣ ከግብይት ሰንሰለቱ ውስጥ ያሉ የህገወጥ የሆኑ የግብይት ተዋናዮች መኖርና በርካቶች በተለይም እታች ያለው ማህበረሰብ የሚፈተንበት ይሄኛው ሀሳብ ይመስላል። ከሸማቹም ከአምራቹም የህብረት ስራ ማህበራት ጋር የተገናኘም ጉዳይ በመሆኑ ጭምርና ከዛ ጋር የተያያዙ የመፍትሄ ሀሳቦች ናቸው የሚሏቸውን ደግሞ ወይዘሮ ይርጋለም ለ7 ደቂቃዎች እድሉ ልስጥ።
ለዋጋ ንረት መንስኤ ከሆኑ አንዱ ትልቁ ነገር ቅድም እንደተገለጸው፣ አቶ መለስ እንደገለጸው፣ በተለይ የምርት የምናመርተው ምርትና demand ና supply ዩ የተጣጣመ ያለመሄድ ትልቁ ችግር ነው። ስለዚህ እዚህ ላይ ምናልባት አንድ ነገር ለማለት፣ አሁን ብዙዎቻችን ከአርሶ አደር ነው፣ የቤተሰቦቻችን አርሶ አደሮች ናቸው። ግን እኛና የኛ ልጆች እርሻውን በማዘመን ሂደት ያላቸው ኃላፊነትና እየሰሩት ያለው ስራ በጣም ዝቅተኛ ነው። ስለዚህ የተማረው የሰው ኃይልም ከተማ ያለኖችም የከተማ ግብርናን ማዘመን የምንችልበትንና የአቅርቦት ክፍተቱን የምንሞላባቸውን አሰራሮች መስራት መቻል አለብን። ስለዚህ የተማረው ኃይል ግብርናውን በማዘመን፣ ቴክኖሎጂዎችን በመጠቀም፣ አሁን ያለውን አርሶ አደር በማገዝ፣ የተማረውን የሰው ኃይል በማደራጀት፣ በህብረት ስራም በማደራጀት የአቅርቦት ክፍተቱን አሁን እንደ መንግስት direction ተሰጥቶ እየተሄደባቸው ያሉ አሰራሮችን ይበልጥ አጠናክሮና አዘምኖ መሄድ ያስፈልጋል። አሁንም በበጋ መስኖ ስንዴ በጀመርነው አንድ መሬት ላይ በአመት ሶስት ጊዜ ማምረት ተጀምሯል። ስለዚህ በአመት ሶስት ጊዜ ሊያመርቱ የሚችሉ ብዙ መሬቶች አሉን። ስለዚህ እነዛን በተሟላ አቅማችን ጥቅም ላይ ማዋል ይገባናል። ከዛ በተጨማሪ ምርታማነትንም ለማሳደግ በቴክኖሎጂ መታገዝ አለበት፣ በእውቀት መታገዝ አለበት። ስናመርት ምርትን የምናመርተው ምክንያት ገበያ ለማግኘት ከሆነ ገበያ መር አመራረት ስርዓትን ተከትሎ መሄድ መቻል አለበት። ስለዚህ ለዓለም አቀፍ ገበያ፣ ለሀገር ውስጥ ገበያም የምናመርታቸው ምርቶች ገበያ ተኮር ይሁኑ ካልን በቴክኖሎጂ መታገዝ አለባቸው። ምርታማነትን ማሳደግ አለብን። በተማረ የሰው ኃይል ደግሞ ሊደገፉ ይገባል። ስለዚህ ሁላችንም ከተመጋቢነት ባለፈ በማምረቱም ዘርፍ ላይ የምንችለውንና የአቅማችንን ጎን ለጎን እየሰራን የአቅርቦት ክፍተቱን መሙላት መቻል አለብን። ምክንያቱም ከጊዜ ጊዜ ፍላጎቱ በፍጥነት እያደገ ስለሆነ ማለት ነው። ከዛ በተጨማሪ በግብይት ሰንሰለቱ ላይ ያሉ አላስፈላጊ የግብይት ሰንሰለቶችን ለማሳጠር በዋናነት አምራቹን በቀጥታ ከተጠቃሚ ጋር ሊያስተሳስሩ የሚችሉ system ኦችን መፍጠር ነው። ከነዚህ system ኦች ውስጥ አንዱ እና የሌሎች ሀገራትም ተሞክሮ የሚያሳየው አምራቹ በቀጥታ ምርቱን ለተጠቃሚ ማድረስ የሚችልባቸው ትላልቅ ከተሞች ላይ የገበያ ማዕከላት ያስፈልጋሉ። የመንገድ ዳር ሸዶች ያስፈልጋሉ። አሁን እኛ ሀገር ላይ የገበያ ማዕከላት አሉን። የገበያ ማዕከላት ላይ አርሶ አደሩ ነው ወይ ምርቱን አምጥቶ እየሸጠ ያለው፣ ወይም የአርሶ አደሩ ተቋም ናቸው ወይ ያንን ምርት እያመጡ እያቀረቡ ያሉት? አሁንም በማዕከላት እየተሸጠ ያለው ምርት በግብይት ቅድም በነገርኳችሁ በረጅሙ የግብይት ሰንሰለት አልፎ የሚመጣ ምርት ነው። ስለዚህ አርሶ አደሩ በቀጥታ ምርቱን አምጥቶ የሚሸጥበት ስርዓት ሊኖር ይገባል። በዚህ ሂደት እሴት የሚጨምሩ ሰንሰለቶችንም አብረን አጠናክረን መሄድ ይገባናል። ይህንን ስናደርግ በግብይቱ ሂደት ያሉ እሴት የማይጨምሩ የግብይት ተዋናዮቹን በማውጣት አምራቹ በቀጥታ ምን ምርት መቼ እንደሚፈልግ አውቆ እነዛ ቦታዎች ላይ ሄዶ በቀጥታ በመግዛት መሀል ላይ ያሉ ሰንሰለቶችን ማሳጠር ይቻላል ማለት ነው። ከዛ በተጨማሪ ደግሞ በተለይ አሁን ጃፓን ላይ ስንሄድ በ100 ኪሎ ሜትር radius በከተሞች ዳር ላይ ልክ ትራንስፖርት አድርገን እንደሄድን በከተሞች ዳር ላይ ትላልቅ የገበያ ማዕከላት አሉ። እነዛ ገበያ ማዕከላት ላይ ግብርና ምርቶች በአርሶ አደሩ እየቀረቡ ህብረት ስራ ማህበራት manage የሚያደርጓቸው ትላልቅ የገበያ ማዕከላት አሉ። ስለዚህ እነዚህ ልምዶች አስፍተን የገበያውን ስታንዳርድ የሚመጥኑ፣ ደረጃቸውን የጠበቁ ዘመናዊ የገበያ ማዕከላት ያስፈልጉናል። ገበያ ማዕከላቱ ላይ ደግሞ አሁንም አጥብቄ መናገር የምፈልገው አምራቹ ምርቱን አምጥቶ የሚሸጥበትን ስልት መፍጠር ካልቻል ተጠቃሚው አሁንም በግብይት ሰንሰለቱ የመጣን ምርት ነው አሁን ገበያ ማዕከሎቻችን። ስለዚህ ገበያ ማዕከሎቻችን የምንጠቀምበትን አግባብም ፈትሾ ማስተካከል ያስፈልጋል ማለት ነው። ከዛ በተጨማሪ በተለያዩ ጊዜያት ደግሞ ባዛሮቹን ማዘጋጀት፣ ምርትን specialize ያደረጉ ትላልቅ ባዛሮቹን፣ አሁን እንደ ኢትዮጵያ ህብረት ስራ ኮሚሽን በአመት አንድ የምናዘጋጀው ኤግዚቢሽንና ባዛር አለ። በዚህ አመት ደግሞ ከዋጋ ንረቱ ጋር ተያይዞ ህብረት ስራ ማህበራት በስፋት የሚሳተፉበት Sunday market የሚል ገበያዎቹን ፈጥረናል። ስለዚህ እነዚህ ለጊዜያዊ ችግር ማስተንፈሻ ናቸው። አሰራርና ስርዓት ተነድፎላቸውና ዘመናዊ ሆነው ግን ምርቱን ለተጠቃሚ አምራቹ በቀጥታ ተደራሽ የሚያደርግባቸው የገበያ system ኦችን፣ ስርዓቶችን ቅዳሜ ላይ ሊሆን ይችላል፣ እሁድ ላይ ሊሆን ይችላል፣ በዓላትን መሰረት አድርገው የሚፈጠሩ ባዛሮች ሊሆኑ ይችላሉ። እንደዚህ አይነት specialize ያደረጉ፣ ደረጃቸውን የጠበቁ፣ ተጠቃሚን ሊያገናኙ የሚችሉ ከአምራቹ ጋር የገበያ ቦታዎች ያስፈልጋሉ ማለት ነው። ከዛ ውጭ የአምራች ኢንዱስትሪ ትስስሩ ነው። በአምራች ኢንዱስትሪ ትስስሩ ውስጥ በጣም ሰፊ ችግር አለ።
አሁንም የተጀመሩ ነገሮች አሉ እንደ መንግስት contract farming እና ሌሎችም። ነገር ግን ይህንን ይበልጥ አጠናክሮ ኢንዱስትሪዎች demand ኣቸውን ቀድሞ ለይተው ከአምራቹ ጋር በቀጥታ በ contract farming ማሳረስ የሚቻልበትን ማምረት የሚቻልበትን አሰራር አጠናክሮ መሄድ ይቻላል። ይህንንም በተለይ አርሶ አደሩን በህብረት ስራ ማህበራት በኩል በመቅረብ ምቹ ሁኔታዎች ስላሉ ያንን ይበልጥ አጠናክሮ መሄድ ያስፈልጋል ብዬ አስባለሁ። ከዛ ውጪ በህብረት ስራ ማህበራት ውስጥ ያሉ የአፈጻጸም ችግሮች ናቸው። ህብረት ስራ ማህበራት አሁን እንዳልኩት የግብይት ድርሻቸው በጣም ዝቅተኛ ነው። በገበያ ላይ ያላቸው ተጽዕኖም ትልቅ አይደለም። ተጽዕኖ መፍጠር አልቻሉም። ለአርሶ አደሩ ገበያን ለምርቱ የተሻለ ዋጋ እንዲያገኝ እየሰሩት ያለ ስራ አለ። እስከነ ችግሩም ጥሩ ነገር እየተሰራ ነው ያለው። ነገር ግን ከሚጠበቅባቸው ነባራዊ ሁኔታ አንጻር አሁንም ክፍተቶች አሉ። የአቅም ክፍተት አለ፣ የፋይናንስ ክፍተቶች አሉ፣ የአሰራር ክፍተቶች አሉ። የአገልግሎት አሰጣጣቸው አልዘመነም። ሸማቹም ላይ ስንሄድ ሸማቹ የሚፈልገውን ምርት በሚፈልገው መጠን በሚፈልገው ጊዜ እና በተመጣጣኝ ዋጋ ተደራሽ ከማድረግ አንጻር አሁንም በግብይቱ ላይ ያለው የዋጋ ወጣጥ ተጽዕኖ ህብረት ስራ ማህበራትም ተጠቂዎች ናቸው። ስለዚህ በግብይቱ ላይ ህብረት ስራ ማህበራት ተጽዕኖ ፈጣሪ ሆነው አምራቹም ፍትሃዊ ተጠቃሚ እንዲሆን፣ ሸማቹም ፍትሃዊ ተጠቃሚ እንዲሆንና አላስፈላጊ የግብይት ሰንሰለቶችን በማውጣት ከሌላው የግል ተዋናይ በተጨማሪ ህብረት ስራ ትልቅ ኃላፊነት እንዲኖራቸው አድርጎ መሄድ እንደ ሀገር ትልቅ መፍትሄ ናቸው። ስለዚህ እነሱን ትኩረት ሰጥቶ መደገፍና አሰራሮቻቸውን መፍታት ይገባል ማለት ነው። ከዛ ውጪ የህገወጥ ግብይቶችን የምንቆጣጠርበት አሰራር ነው። ህገወጥ የግብይት ተዋናዮችን የምንቆጣጠርበትን አሰራር ፈትሸን ማስተካከል ካልቻልን አሁን ያለው አሰራር ክፍተት አለበት ብዬ አምናለሁ። ምክንያቱም አሁን ባለው ህገወጦችን የምንቆጣጠርበትና አስተማሪ የሆነ ቅጣት የምንወስድበት አሰራር ላይ እንደገና ፈትሸን ማየት አለብን። ማዕከላዊ መንግስት ምንድነው መውሰድ ያለበት? ክልል መንግስት ደግሞ ምንድነው ማድረግ ያለበት? አሁን ብዙ power ክልል መንግስት ላይ ነው ያለ። ስለዚህ ወጥ የሆነ አሰራር ነድፎ manage የሚደረጉበትንና penalize አድርጎ አስተማሪ የሆኑ ቅጣቶችን በመውሰድ ህገወጥ የግብይት ተዋናዮች ህጋዊ የግብይት ተዋናይ ሆነው በሀገራቸው ላይ እሴት የሚጨምር ስራ ሰርተው የሚሄዱበትን አሰራር ቀይሶ ተግባራትን መምራት ያስፈልጋል ብዬ አምናለሁ። ከዛ በተጨማሪ ግን ግብርናው ላይ ትልቅ የሆነ የግብይት መሰረተ ልማት ክፍተት አለ። እንግዲህ የግብርና ምርት በባህሪው በጣም ሰፊ የመጋዘን የሚጠይቅና ከፍተኛ የሆነ ኢንቨስትመንት የሚፈልግ ነው። በመኪኖችም ስንሄድ ቀዝቃዛ መጋዘን፣ ቀዝቃዛ መኪኖቹን፣ ሌሎችም infrastructure ይፈልጋልና ግብርናው ዘርፍ ላይ ከልማቱ ጎን ለጎን የግብይቱን ክፍተት ለይቶ invest ማድረግ ከመንግስት ይጠበቃል። አመሰግናለሁ።
እየተነሱ ያሉ ተያያዥ የሆኑ ጉዳዮች አሉ። ነገር ግን ሰፊ የመሆኑን ነገር የኑሮ ውድነትን በምን ልኩ ልንመዝነው እንደሚገባ የሚያሳይ ይመስላል። በአንድ ነገር ላይ ብቻ ተንጠልጥለን ሰፊውን አውድ ሳንመለከት እንዳንቀር የሚያደርጉ ሀሳቦች ናቸው ከዚህ ከመድረክ እየተንጸባረቁ ያሉት። የምርትና ምርታማነቱ ጋር በተገናኘ በተለይ ደግሞ ከግብርናና ከአምራች ኢንዱስትሪው ጋር የተገናኙ ሀሳቦችን ከግብይት ሰንሰለቱ ቁጥጥርና ክትትል እዛ አካባቢ ሰፊ ክፍተቶች እንዳሉ ይነሳልና ከዛ አካባቢ ጋር የተገናኙ መፍትሄ ሀሳቦችን ደግሞ ዶክተር ነመራ ለ7 ደቂቃ እድሉ።
ቅድም እንዳልኩት ነው፣ የዚህ ከዋጋ ጋር ተያይዞ የኑሮ ውድነት በጣም complex የሆነ የብዙ መንስኤዎች ድምር፣ ብዙውን ጊዜ የቱ ጋር ትኩረት ሰጥተን እንስራ ነው፣ በፍጥነት ውጤት ሊያመጣ የሚችለው የቱ ጋር ነው የሚለውን ነገር በደንብ አይተን ካልሰራን በስተቀር ብዙ ነገሮች የተሳሰሩ፣ ብዙ ነገሮች ደግሞ አንዱ ለሌላኛው ችግር መንስኤ የሆነበትና complex system መሆኑ፣ እዛም ላይ ደግሞ የኢትዮጵያ የ economic ውቅር በጣም ነው በፖሊሲ ደረጃም በቀላሉ እንደ ሌሎች ያደጉ ሀገራት የሚመራ ኢኮኖሚ መሆኑ አንዳንድ ጊዜ አዳጋች ያደርጋል። Especially አሁን ከ macro economy point of view ስናይ፣ የገንዘብ ፖሊሲውንም የ fiscal ፖሊሲውም ስናይ ዛሬ ማሻሻያውን እርምጃውን ወስደን ወዲያው በፍጥነት ነው ውጤቱን የምናገኝበት የኢኮኖሚ ውቅር ስርዓት አይደለምና አንዳንድ ጊዜ እነኛን ነገሮች በደንብ ለይቶ መንግስት የቱ ጋ ነው በፍጥነት ነው ትኩረት አድርጎ እርምጃ ቢወስድ ውጤት ያመጣል የምለው ቅድም እንዳነሳሁት ነው። የዚህ የዋጋ ሁኔታን በተመለከተ የግብርና ምርት ትልቁ ትልቁ ለድሃው ህብረተሰብ ጫናን እየፈጠረ ያለው እሱ ነው። በጥሬውም ደረጃ ማለት ነው። ቅድም ያልኩት የእህል፣ የአትክልትና ጥራጥሬ ምርቶች ላይ በሚፈለገው ያህል እያመረትን ስላልሆነ፣ ግብርና ላይ ደግሞ እምቅ አቅም ስላለን ያንን እንዴት አድርገን መንግስት ምን አይነት እርምጃዎችን ወስዶ የማምረት አቅማችንን ማሳደግ አለብን በሚለው ላይ ባለፉት 2-3 ዓመታት እውነቱን ለመናገር በሚፈለገው ፍጥነት እርምጃ ሳይወሰድ ትንሽ ነገር ብቻ በመነካካት ትልቅ ውጤት ነው መምጣት ጀምሯል። ግን ቅድም የተጠቀሰው ነገር አምርተንም የገበያ ሰንሰለቱ ደግሞ ሌላ ፈተና የሆነበት፣ የዓለም ተለዋዋጭ የዋጋ ሁኔታ ደግሞ ሌላ ፈተና የሆነበት ውስጥ ነገሮችን ነው በሚዛን በዛ ልክ ማየቱ ጥሩ ስለሆነ አሁንም ግብርና ላይ ያለውን ነገር ትኩረት አድርጎ መስራት ላይ መንግስት አሁን ባለፉት 2 ዓመታት ሁል ጊዜ እንደምታውቁት የኛ ግብርና ዝናብን ጠብቀን በአመት አንዴ ነው የምናደርገው። መሬቱ ደግሞ በጣም እምቅ አቅም ነው ያለንና አንዱ ትልቁ departure ባለፉት 2-3 ዓመታት ውጤትም እያስገኘ ያለው የዚህ የበጋ ግብርናን በተመለከተ ነው። Of course ሁል ጊዜ እኛ የበጋ ነገር ሲነሳ I think ሚዲያ ላይም ስንዴ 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 ስለሚባል ነገሩ ስንዴ ብቻ መስሎ እንዳይታይ፣ because ብዙ የእህል ምርቶች ወይ ደግሞ cereals የምንላቸው የአትክልትና ጥራጥሬም እነኚህ በጣም የሸማቾች ዋጋ index ውስጥ ትልቅ ክብደት ስላላቸው ትልቅ ስራ ነው እየተሰራ ያለ። አምናውን በተጀመረው ብቻ ከበፊት አመት ነው የለማውን መሬት ብቻ ስናይ ወደ 200,000 መሬት ነበር። ኢትዮጵያ ውስጥ ይሄ አይታሰብም ነበር። በጋ ላይ አነስተኛ መስኖ ስራዎችን በመጠቀም ያንን ያህል መሬት ማልማት አይጠበቅም ነበር። ክረምቱ ሲመጣ ብቻ ነው የኛ የግብርና። ዘንድሮ ደግሞ በእጥፍ በማሳደግ ከዛ በላይ ማለት ነው በእቅድ ደረጃ ከ400 በላይ፣ of course ቁጥሩ ላይ በጣም ጥንቃቄ ላድርግ፣ የኢትዮጵያ ስታቲስቲክስ አገልግሎት አሁን እኛ ከዚህ ስናወራ መረጃ እየሰበሰቡ ያለበት ሁኔታ ነው ያለና ትልቅ ምርት ነው የምንጠብቀው። ከዛ እሱን ማሳደግና ያንን አቅም በቀጣይነት መስራት ለችግሮቻችን መሰረታዊ መፍትሄ እሱ ነውና መንግስት እዛ ላይ እየሰራ ነው ያለ። ቅድም እንዳልኩት ነው፣ ትናንሽ ነገር ነው ያደረገው መንግስት ከትልቁ ግዙፍ ችግሮችና አሁንም ብዙ ነገር ይቀረናል ገና ግብርና ላይ። ለግብርና ሴክተሩ ፋይናንስ አገልግሎት አቅርቦትን በተመለከተ የ extension service ኦቹን፣ የተለያዩ ዘመናዊ የግብአት ነው ትራክተርም ይሁን ሌሎች ማሽነሪዎችን ማቅረብ፣ እንዲሁም ደግሞ ግብርናውን ራሱ ደግሞ በተማረ ሰው ኃይል መምራት የሚለው ራሱ ገና ኢትዮጵያ ውስጥ ትልቅ ስራ ነው የሚጠብቀንና ትንሽ በመነካካት already ምርቶቻችንን ማሳደግ የጀመርንበት፣ ግን ቅድም እንዳልኩት ደግሞ ሌሎች ማነቆች ደግሞ እየያዙን ነው። ያቺንም ነው surplus ያደገችው ምርት ወደ ገበያ ማምጣቱ ላይ ከገበያ ሰንሰለቱ ጋርም ተያይዞ የገበያ ማዕከላትን ማስፋፋት፣ እዛ ውስጥ የሚታዩት የተለያዩ የተዋናዮች ነው ጸባይ ብዙ ነገሩን complicate እያደረገ፣ ቅድምም እንዳልኩት የዚህ የ international ጉዳይም በዛ ደረጃ ነው መታሰብ አለበት። ከግብርና ጋርም ተያይዞ አንዱ ትልቁ intervention በተግባር እየተሰራ ያለው የዚህ የከተማ ግብርናን በተመለከተ ነው። ቅድም የጠቀስኳት አንድ ሸቀጥ አትክልት የምትባለው ክብደቷ በጣም ትልቅ ነች ዋጋ ላይ፣ ዋጋውም ደግሞ በጣም ከወር ወደ ወር በጣም እየጨመረ ነው ያለና እነኚህን ነገሮች ከተማ አካባቢ ሰማይ ከተማ የሆኑ ይሄ ገጠርና ከተማ አካባቢ ያሉ ከተሞች ላይ በ large scale ሄደንበት እነኛ ምርቶች ማምረት ብንጀምር at least በቤተሰብ ደረጃ self sufficiency የሚባለውን ነገር በማምጣት ገበያ ላይ ሊመጣ የሚችለውን ጫና በዛው ልክ መቀነስ ስለሚቻል መንግስት አሁን በዛ በኩል ትልቅ ስራ እየሰራ ነው ያለ። Of course ነው በፌዴራል መንግስት ደረጃ ብቻ የሚሰሩ ስራዎች አይደሉም እነኚህ፣ በከተማ በክልሎች በጣም ነው እንደ በጋ ግብርናው initiative movement ተደርጎ በዛ ልክ መሰራት አለበት የሚባለው ነገር ለዛ ነው ማለት ነው። ግን ትልቅ ስራ፣ ትልቅ የቤት ስራ አሁንም ግብርናውን ማነቃቃት፣ ያንን እምቅ አቅም ወደ ልማት መቀየር ላይ ብዙ ስራ ይቀረናል። ሌላው ነገር ደግሞ ከዚህ ከኢንዱስትሪ ምርቶችን በተመለከተ ኢንዱስትሪ ምርቶች ላይ አሁን ክብደታቸው ትልቅ የሆኑ መጠጦች፣ አሁን for example ከምግብ ውስጥ አልኮል ያልሆኑ መጠጦች በ juice form የሚመጡት፣ ከ agro industry ጋር የተያያዙ አልባሳት፣ ጫማ፣ እነኚህ በጣም ትልቅ ክብደት ነው ያላቸው የሸማቾች ዋጋ index ውስጥ፣ consumer price index ውስጥ። እነኚህን በብዛት ከውጭ ሀገር ነው የምናስገባቸው። የሀገር ውስጥ ኢንዱስትሪዎቻችን ከ agro industry ጀምሮ መደበኛው ኢንዱስትሪ የምንላቸው አቅማቸው በጣም ውስን ነው። ለዛ ደግሞ of course ብዙ ምክንያቶችን መጥቀስ ይቻላል። የዚህ የ capacity utilization አሁን ብዙ industrial ፓርኮችን ገንብተን agro industry ን ገንብተን invest ባደረግነው መጠን ውጤቱ እየመጣ አይደለም። ምንድነው ይሄን የ capacity utilization ወይ ደግሞ የአጠቃቀም አቅማቸው ውስን ስለሆነ ማለት ነው። ለዛ ደግሞ ምክንያት የሚሆኑት of course ብዙ ነው ከሎጂስቲክ ጋር የተያያዘ፣ የፋይናንስ ስርዓታችን ጋር የተያያዘ ብዙ ብዙ ነገሮችን መጥቀስ ይቻላል። እዛ ላይ መንግስት አሁን እነኛን ችግሮች ፈቶ ከውጭ የምናስገባቸውን የኢንዱስትሪ ምርቶች በአገር ውስጥ ምርት መተካት ለድሃው ህብረተሰብ፣ ለሸማቾች ትልቅ ሚና ስለሚኖረው እዛ ላይ መንግስት ትልቅ ስራ እየሰራ ነው ያለ። በፖሊሲ ደረጃ ፖሊሲ ቅድም እንዳልኩት ነው። ብዙውን ጊዜ በፖሊሲ ደረጃ ስናወራ የሀገራችንን የኢኮኖሚ ውቅር ወይ ደግሞ economic behavior በደንብ መረዳት ጥሩ ስለሚሆን፣ because ምንም ነገር ዛሬ policy reform አምጥተን ነገ ጧት ውጤቱን ስለማናይ እንደዛ አይነት ኢኮኖሚ አይደለም የምንመራው። ለዛ በተግባር መንግስት ያንን ነው ነገሮች በጥናትም ለይቶ እየሰራ ነው ያለና ቅርብ I think በተለያየ ሚዲያ ሲገለጽ እንደነበረ አሁን ልብስን በተመለከተ ከአሁን በፊት ከውጭ የምናስገባቸው የተማሪዎች የዚህ የ military ወይ ደግሞ ፖሊስ ሴክተር ውስጥ ያሉትን ትልቅ ትልቅ implication ነው ያለው ለሀገር ውስጥ፣ because ያንን ከውጭ ሀገር ስናስገባ ቅድም እንዳልኩት የዚህ የሌለችውን የውጭ ምንዛሪ መጠቀም፣ ቅድም መለሰም ደግሞ እንዳለው ከድሃ ህብረተሰብ የሚሰበስበውን ገቢ በመጠቀም በጀቱ ላይ የሚያስከትለው ጫና በጣም ነገሩን complicate ስለሚያደርገው እነኚህን ነገሮች በመለየት መንግስት ትልቅ ስራ እየሰራ ነው ያለና እነሱ በቀጣይነት መሰራት አለባቸው።
ቀደም ሲል እንደተከታተላችሁት እንግዲህ ከዚህ ከመድረኩ በርካታ የሆኑ የኑሮ ውድነት መንስኤዎችና መፍትሄዎቻቸው ላይ ሰፊ ሀሳቦች ተነስተዋል። እንግዲህ በዋናነት መንግስት የፖሊሲ አውጪዎችም ሊሰሯቸው የሚገቡ ነገሮች በመፍትሄነት የተመላከቱበት፣ ከዛ ባለፈ ማህበረሰብም ያኗኗር ዘይቤውን እስከ መቀየር ድረስ ሊሄድባቸው የሚገቡ፣ ሊሰራቸው የሚገቡ፣ የኑሮ ውድነቱ አንድ አካል መሆን ብቻ ሳይሆን የመፍትሄው አካል ጭምር መሆኑንም ማህበረሰቡ የሚያሳዩ ሀሳቦች የተነሱበት፣ በክትትልና ቁጥጥር ዘርፉም ላይ ራሱ ማህበረሰቡ ትልቅ አስተዋጽኦ እንዳለው የሚያስገነዝቡ ሀሳቦች ጭምር ናቸው የተነሱት። እነዚህ ጉዳዮች ደግሞ በባለሙያዎች እይታ ምን ይመስላሉ? እንዴትስ ይገለጻሉ? ባለሙያዎችስ ጉዳዮቹን እንዴት ይመለከቷቸዋል? የሚለውን ሀሳብ ለባለሙያዎች አራት አራት ደቂቃዎችን ሰጥተን ከነሱ ሀሳብ እናነሳና ወደ ተሳታፊዎች ጉዳዮቹ የሚመለሱ ነው የሚሆነው ማለት ነው። ስለዚህ አስቀድሜ የምጋብዘው አምባሳደር አባቢ ደምሴ ከውጭ ጉዳይ ሚኒስቴር፣ በመቀጠል ደግሞ አቶ ኤፍሬም ወልደስላሴ ከገንዘብ ሚኒስቴር ሙያዊ የሆነ አስተያየቶቻቸውን ለ4 ደቂቃዎች እናደምጣለን።